ሻሎም።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም ወአለይኩም ሰላም። ዕብራይስጥ ትችያለሽ?
ማለት ነው አያቴ ሲሞት ክርስቲያን ነበርና እሰልማለሁ ምናምን እያለ ድንገት በጥይት ተመቶ ነበረ የሞተው። እና ሲሞት ደግሞ አስልሙኝና ልሞት ሸሃዳ ሲይዙኝ እያለ ከዛ በዛው ቄሶቹ ምናምን እዛው አፍነው ገደሉት ማለት ነው ሸሃዳ ሳይዝ። እና ሰዎች ደግሞ ሰልሟል በቃ እሱ ምናምን ነገር ብለው እንደዛ ብለው ነበረ። እሱ ደግሞ በህልም ያኒ በመናም የሆነ ሰውዬ በመናሜ አይቼዋለሁ፣ ሶደቃ ልጆቼ ሶደቃ ያውጡልኝ ነው ምናምን ነገር ብሏል ብለው፣ ሰውየው ግን ኢትዮጵያ አህባሽ ነው ያኒ የሆነ እኔ አዋቂ ነኝ ምናምን ሸይኽ ምናምን የሚሉት ነገር ነበርና ይሄ እንዴት ነው እንደዚህ አይነት ነገር?
ለማንኛውም እንዳልሽው ከሆነ መሞቱ የአላህ ስብሐነ ወተዓላ የውስጡን ያለታል። አላህ የውስጡን ያይለታል። መስለም ፈልጎ ሰውየው ሸሃዳ ማያስፈልገው በዚያ ሰዓት የሚያስይዘው ሰው እየፈለገ እያለ ቢገደል አላህ ስብሐነ ወተዓላ የውስጡን የሚያይ የሆነ አምላክ ነው። ስለዚህ በውስጡ ያስብለታል። ነገር ግን ለእሱ ሰደቃ ማድረግ እንችላለን ወይ የሚለውን ከላይ ሲል ስላልሰማን እኛ ስላልሰማሽ አላህ በዚያ ይመነዳዋል። ምንም ኃጢአት አይኖርበትም። ይሄ ሰው በዚህ አምኖ ሰው የህይወቱ መጨረሻ ላይ ቢሞት ያለምንም ኃጢአት ሆኖ ነው የሚቀሰቀሰው። ነቢ ሰለላሁ ዐለይሂ ወሰለም መን ካነ አኺር ከላሚሂ ላ ኢላሃ ኢለላህ ደኸለል ጀና አሉ። የመጨረሻ ህይወቱ ፍጻሜ ላይ ላኢላሃ ኢለላህ ያለ ሰው ጀነት ገባ ብለዋል። እንደ አጠቃላይ ከላይ የእስልምና የሚገልጽ የሆነ ቃል ሲል ሰምተነው በነበር ነተሰደቁ ዐንሁ ወነድዑ ለህ ወነስተግፊሩ ለህ። ነገር ግን አሁን የልቡን አይቶ አላህ ስብሐነሁ ወተዓላ ይይዝለታል። ያ በቂ ነው። እሺ ዱዓ አድርጊለት፣ አላህ ስብሐነሁ ወተዓላ የውስጡን አይቶ።
እሺ፣ እና ለሱ ሰደቃ ማውጣት ይቻላል ወይስ አይቻልም?
ያን የምናደርገው ከላይ ሲል ብንሰማ ነበረ እህት። የውስጡን እኛ በግምት ነው። አሁን አላህ የውስጡን መልካምን አስቦ ነው የሰው መስለምን አስቦ ነው በሚል ያ ነው። ስለዚህ ሰደቃ መደረግ የሚቻለው ሙስሊም መሆኑ ሲረጋገጥ ጊዜ ነው በሸሃደተይን በአንደበቱ። ነገር ግን አሁን አላህ ስብሐነ ወተዓላ የውስጡን ይይዝለታል በሚለው በዚያ ነው። እሺ ተስፋ ማለት ነው። እሺ።
እሺ፣ ሌላ ጥያቄ ደግሞ ሱብሂ ላይ ስንሰግድ ከተሽሁድ በኋላ ሰላት መውረድ ግዴታ ነው ወላ?
ምን ሶላት መውረድ ማለት?
ያኒ አላሁመ ሰሊ ብለን ስንል
ያ ሶላት ማውረድ
ግዴታ ነው ከተሽሁድ በኋላ ተህያቱን ስንቀር?
አዎ መደረግ አለበት፣ ዋጅብ ነው። በሁሉም ሶላቶች ላይ በአምስት ማውቃት ሶላቶች ላይ ማውረድ ግድ ነው።
እሺ፣ ጀዛኩሙላህ ኸይር።
ያላህ እሺ። አይ እሺ፣ ጥያቄ ያለ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ እና ጥያቄው በአውዶ ነው፣ በሰው ጋር ተከራክረን ነው እና አንድ ሰው ውዱ እያለ ፈሱን ከፈሳ ውዱ ማድረግ ያለበት የውጭውን አካል ብቻ ነው ወይስ ሙሉ ውዱ ማድረግ አያስፈልግም? እስኪ አብራራኝ በዚህ ሁኔታ።
የውጩን አካል ማለት? የውጩን አካል ማለት?
አካል ማለት አሁን እጁን፣ እግሩን፣ ፊቱን ምናምን ብቻ ውዱ ማድረግ ይቻላል። ሌላ ቦታ ውዱ ማድረግ አይቻልም ማለት ነው። ግዴታ አይደለም።
ልጆች። Mute አድርጉት።
ምን አልከኝ? አይሰማም?
Mute አድርጉት። ደም ቢሆን የወጣው የዛኔ እስቲንጃንም ይፈታል። የዘር ፈሳሽ ቢሆን፣ ሶስቱም የዘር ፈሳሽ መንይም፣ መዚይም፣ ወድይም ቢሆን፣ ልክ እንዲሁ ደግሞ ሌላ ማንኛውም ከሁለቱ መጸዳጃዎች የሚወጣ ማንኛውም ነገር ያ ነው እስቲንጃንም ውዱን የሚያስፈታው። ፈስ ብቻ ከሆነ ግን እስቲንጃን አያስፈታም፣ ውዱን ነው የሚያስፈታው። እየሰገደ እያለ ሰውየው ይሄ ነገር ቢከሰት ምንድን ነው ማድረግ ያለበት ወደሚለው ስንመጣ አደራ ሶላታቸውን እንዳትጨርሱ በዚያው። እየሰገዳችሁ እያላችሁ ልክ እንዲሁ ሀይድ ቢመጣ አደራ ሶላታችሁን እንዳትቀጥሉ በዚያው፣ ወዲያው ማቋረጥ አለባችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إذا أحدث أحدكم وهو في الصلاة فلينصرف وليتوضأ አሉ። አንዳችሁ በሶላት ውስጥ ሆኖ ውዱን ቢፈታ አሉ፣ ማንኛውም ውዱ የሚያስፈቱ ነገራቶች ፈስም ቢሆን ማለት ነው፣ ወዲያው ሶላቱን ያቋርጥና ይውጣ። ከዚያ በኋላ እንደገና ተመልሶ ውዱ አድርጎ ሶላቱን ታዲያ ይህን ሶላት መድገም አለባቸው? ይህን ዙሁርን አዎ መድገም አለ መስገድ አለባቸው። ቀዳ ማውጣት ልክ ከጸዳችሁ በኋላ። ለምን? አሁንም ወቅቱ ገብቶ የተዘናጋንበት የሶላት አይነት ስለሆነ። እሺ ወቅቱ ሳይገባ በፊት አዛን ሳይል በፊት ሀይዷ ቢመጣ የዛኔ ዙሁርን ትሰግዳለች? ላ፣ የለባትም፣ የለባትም። እሺ ይህን ይመስላል።
ብላ ስትመጣ ያው በውጭ የተወለደች ልጅ ውርስ እንደማትወርስ ያው hint አለኝ ከአሁን በፊት። እና ዝምድና እነኛ ልጆች ዝምድና ናይ በህይወት እያለ አባታችን ልጅ አይደለሽም ብሎ ስላለሽ በውጭ እንደተወለደች ስለሚታወቅ በቃ ብሎ ዝምድናን መቁረጥ ይቻላል። ብትሆን እንኳ እርግጠኛ አይደሉም ልጆቹ።
ሰውየው በዝሙት ነው የወለዳት።
አዎ።
እሺ ምን ታዲያ? ማን ጋር ነበር? الولد للفراش وللعاهر الحجر ብለዋል። ልጁ የሚገባው ለማን ነው? ሸሪዓዊ የሆነ ሚስት አግብቶ በሐላል በሆነ ፍራሽ ላይ ሲወልድ ጊዜ ነው። ካልሆነ ግን ያለ ፍራሹ ሰውየው ያለ ኒካሑ መጥቶ ተገናኝቶ ቢወልድ ይሄ ሰውዬ አባት እንደማይባል ተናግረዋል። ይልቁን ስለዚህ ፍርድ ነው የሚገባው እንዳውም ብለው ተናግረዋል። ቦታቸዋል። وللعاهر الحجر يعني الرجم حتى الموت ይሄ ነው። ስለዚህ ይሄ ሰውዬ አባት ሊባል አይችልም። እሱም ሊወርሳት አይችልም፣ እሷም ልትወርሰው አትችልም። ያ ሰውዬ ከሚወልዳቸው ልጆችም ጋር ዝምድና የላትም። ይሄ ነው። እሺ እሷ ከአላህ ዘንድ ያላት ደረጃና ክብር በሐላል ከተወለዱ ሰዎች ጋር እኩል ነው ወይንስ ያንሳል? ላ፣ እኩል ነው። በፍጹም የምታንስ አይደለችም። አንዳንድ ሰዎች የሚያስቡት በዝሙት የተወለደ ልጅ አያሰግድም አይመራም ምናምን ይላሉ። እንደዛ የሚባል ነገር የለም። እንደዛ የሚባል ነገር የለም። መሪ ሁላ ይሆናል። ሁሉ ነገሩ ከአላህ ስብሐነ ወተዓላ ዘንድ ልክ እንደ ማንኛውም እኩል ሰው ነው። የመጽደቅም ደረጃው ልክ እንደዚያው ነው። ነገር ግን ኢስላም ዘርን ከመጠበቅ አንጻር ይሄ ነገር ቢፈቀድ ኑሮ እንደፈለጋችሁ ውለዱ አባት ትባላላችሁ ቢባል ያለ ኒካህ እንዳለ ህዝብ ሁሉ ሊዋለድ ነው። ይህን ዘጋው በቃ። ስለዚህ አባትነት ክብር ከፈለክ ሸሪዓዊ የሆነ ኒካህ አድርገህ ትወልዳለህ ነው ኢስላም ያለው። እሺ ይህን ይመስላል።
شكرا حبيبي።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንትን ኡስታዝ፣ ጾም የሚያፈርሱ ነገሮች ምን ምን ናቸው? ለምሳሌ ቢላ እጃችንን ሲቆርጠን ደም ሲፈሰን ጾም ይፈርሳል ማለትም እና ደግሞ ሻወር ስንወስድ ጾም ያፈርሳል ይላሉ አንዳንድ ሰዎች። እንዴት ይታያል እስቲ?
ሻወር ስንወስድ ጾም ያፈርሳል የሚለው ስህተት ነው። ሻወር በምንወስድ ጊዜ ሆን ብለን አውቀን ውሃ ካልዋጥን በስተቀር ተሳስተን ሳናስበው ወደ አፋችን ቢገባ ችግር የለም። አስበንበት ስንውጥ ጊዜ ነው ጾማችን የሚበላሸው። ነገር ግን ያን ነገር ጥንቃቄ ማድረግ አለበት፣ ወደ አፉ እንዳይገባ ሰውየው። እና ሻወር መውሰድ ባጭሩ ጾምን አያበላሽም። ባህር ውስጥ መታጠብም ልክ እንዲሁ ውሃ ውስጥ ገብታችሁ እንዲህ እየዋኛችሁ እንትን ማለት ችግር የለም። አንዳንድ ሰው ይሄ ነገር ጾምን የሚያበላሽ የማይፈቀድ ይመስላቸዋል። ስህተት ነው። ትችላላችሁ። ነገር ግን ወደ አፋችሁ እንዳይገባ ጥንቃቄ አድርጉ። ሳታስቡት ቢገባ አውቃችሁ እስካልሆነ ድረስ ጾሙ አይበላሽም። እሺ፣ ደም መፍሰስ ከሰውነት ጾምን ያበላሻል አያበላሽም? ጥቂት ደም ከሆነ ችግር የለውም። በጣም ብዙ ደም ከሆነ አይቻልም። ለምን ሲባል ያ ደም በሚወጣ ጊዜ ከሰውነታችሁ ላይ ጉዳት በእናንተ ላይ በድካም ላይ ድካም ይሆንባችኋል። ጾሙ በዚያ ላይ ሲደረብ አላህ ደግሞ እንዲህ ተጎድታችሁ እንድትጾሙ አይፈልግም። ሙሉ ጤናችሁ ኑሮ ተረጋግታችሁ እንድትጾሙ ነው። ገብታችኋል አይደለ? ራሳችሁን እየጎዳችሁ እንድታመልኩት አይደለም፣ ምቹ ሆናችሁ እንድታመልኩት ነው አላህ ያዘዛችሁ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በዘመናቸው በጊዜያቸው የሆነ ሰው ጋር እያለፉ እያለ ዋግምት ደም ያስወጣል። በጣም ብዙ ደም እየወጣ አዩና አፍጠረ አልሓጅም ወልመሕጁም፣ ይህ ሰውዬ አፍጥሯል፣ በቃ ጾሙ ተበላሽቷል፣ ንገሩት አሉ። በሌላ ጊዜ ደግሞ እንደማይበላሽ የተናገሩበት ጊዜ አለ። ለምን ከተባለ ያኛው ጥቂት ነበረችና ያወጣችው። ስለዚህ ከዚህ ይዘው ዑለሞች ምን አሉ? ጥቂት ደም ከሆነች ይህ ይታለፋል። በጣም ብዙ ደም ከሆነ ከሰውነት የወጣው የዛኔ በድካም ላይ ድካም ይሆንበታልና አይቻልም፣ ጾሙ ይበላሻል ብለዋል። ይህን ይመስላል። ከዚህ አንጻር አሁንም ደም ቢላ ብትቆርጠን ትንሽ ከሆነች ጾሙ አይበላሽም። ገብታችኋል? ያ ካልሆነ እንትን አይልም። እሺ።
እና ደግሞ ሰላት በምንሰግድ ሰዓት ኢቃማ ማለት አለብን እኛ ቤት ውስጥ ስንሰግድ ማለት ነው። ብቻችን ስንሰግድ ኢቃማ ብለን
الأذان والإقامة وصلاة الجماعة شرعت على الرجال للرجال مو للنساء። አዛን ማድረግ፣ ኢቃማ ማድረግ፣ ሶላት አልጀማዓ መስገድ በወንዶች ላይ እንጂ የተደነገገው በሴቶች ላይ አይደለም። ስለዚህ ሴት ልጅ ዙሁር አዛን ከተባለ ለምሳሌ አዛን ማድረግ አይጠበቅባትም፣ ችግር የለውም። ወቅቱን ጠብቃ ጊዜውን ጠብቃ ትሰግዳለች። እሺ፣ ማድረግ ከፈለገችስ ግን ማንም ከሌለ በዛ አካባቢ ማድረግ ከፈለገች ብቻቸውን ከሆኑ ወንዶች በሌሉበት አካባቢ ቢያደርጉ ችግር የለውም። ኢቃም ማድረግ እስከፈለጉ ይችላሉ። ገብቷችኋል አይደለ? ሶላተል ጀማዓ እስከፈለጉ ይችላሉ አሉ። ነገር ግን በእነርሱ ላይ ይሄ አልተደነገገም ነው። አላህ በቃ ይቅር ብሏቸዋል። ገብቷቸዋል፣ ይቅር ብሏቸዋል። ስለዚህ ሴት ልጅ ሶላተል ጀማዓ መስገድ ከፈለጉ መስጂድ ሂደው ይችላሉ። ነቢያችን ሰለላሁ ዐለይሂ ወሰለም لا تمنعوا إماء الله من المساجد አሉ። የአላህን ሴት ባሪያዎች ወደ መስጂድ ሂደው መስገድ ከፈለጉ አትከልክሏቸው ብለዋል። ነገር ግን በእርሷ ላይ ግዴታ ነው ወይ ሂዳ መስገድ? በዚያ ላይ ግዴታ አይደለም፣ ፈቃዷ ነው። እሺ፣ ቤቷ ብትሰግድ ትችላለች? አዎ ትችላለች። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? خير مساجد المرأة قعر بيوتها አሉ። የሴት ልጅ በላጩ መስጂዷ ቤቷ ውስጥ ነው አሉ። ስለዚህ ቤቷ መስገድ ትችላለች። ለምንድን ነው ይሄን ነገር በእርሷ ላይ ግዴታ አላደረገው? በወንድ ልጅ ላይ ለምን ግዴታ ሆነ? አስቡት የአላህ ስብሐነሁ ወተዓላ እዝነት። ሴት ልጅ ላይ ሶላተል ጀማዓ ግዴታ ቢሆን የአዛን ድምፅ ከሰማችሁ ሂዳችሁ መስማት ግዴታ ያለባችሁ ተብለናል አይደል? ወንዶች መስጂዱ ቢርቅም የአዛን ድምፅ እስከሰማች ድረስ ሌሊት ነው ጨለማ ነው ብላ ፀሐይ ነው ብላ ቤቷ መቅረት አትችልም ነበር። ያ ደግሞ ከሴት ልጅ ጋር ይሄዳል። አስቡት፣ አንዲት ሴት ልጅ ከቤቷ ጀምራ አዛን የሚሰማበት ይራቅም ያ መስጂድ ሂዳ ትስገድ ቢባል የሱብሒን ሶላት በዚያ ሌሊት ትችላለች? አትችልም። ካልቻለችስ ልትቀጣ ነው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ከሴት ልጅ ላይ ይሄ ነገር በቃ ውድቅ ሆኖላታል ብለው ተናገሩ። ሴት ልጅ አይደለም ሶላተል ጀማዓ እንደዚህ ሩቅ ቦታ ልትሄድ በዛ ሌሊት ህፃኑን ወንድሟን እኮ ነው ለአንድ የሽንት ቤት ልሄድ ማታ ላይ ቁምልኝ ብለው የሚለምኑት አረ እንዴ ብላችሁ አታውቁም? ከዚያ ህፃን ልጅ የ5 ዓመት ህፃን ልጅ ነይ ብሎ ተከትሎ ይሄዳል። እሷ 10 ዓመት ምናምን ልትሆን ትችላለች፣ ትበልጠዋለች፣ ግን ትፈራለች ሴት ልጅ። ከዚያ በኋላ ያ ልጅ ይሄድላታል፣ ይቆማል። የታወቀ ነው። ገብታችኋል? እና ስለዚህ ወንዶች ላይ ግዴታ አደረገው አምላክ አላህ ሱብሓነሁ ወተዓላ፣ በሴቶች ላይ ግን ይሄን ግዴታ አላደረገውም። እሺ፣ አሁን አንድ ነገር ቀረ። ምን ቀረ ከተባለ ሶላተል ጀማዓ ሂዶ መስገድ ትልቅ ምንዳ እንዳለው ይታወቃል በኢስላም። ሴቶች ደግሞ ቤታችሁ መስገድ ትችላላችሁ ተብለዋል። ታዲያ ቤታቸው ከሰገዱትና ሶላተል ጀማዓ ሂዶ ከሰገደ ወንድ ምንዳው ያንሳል ወይ ከተባለ በፍጹም አያንስም።
ገብታችኋል አይደለ? በፍጹም አያንስም። ይሄ ነው ምንዳው አያንስም። ጊዜውን እና ወቅቱን ጠብቃ እስከሰገደች ድረስ ይሄ ነው። ምክንያቱም ይሄን የደነገገው በእርሷ ላይ አላህ ራሱ ነው። አላህ ራሱ በሴት ልጅ ቤቷ ትስገድ ብሎ ምንዳውን ሊቀንስባት አይችልም በፍጹም ራሱ በፈቀደው ነገር ይሄ ነው። እሺ።
እና እንትን ዘካ፣ ስለ ዘካ ምንም እውቀት የለኝም። እስቲ ዘካ ምንድን ነው፣ እንዴት ነው፣ ግዴታ ነው ወይ የሚለውን ነገር ትንሽ ብትነግረኝ።
ዘካ ከእስልምና መሰረቶች መካከል ሶስተኛው መሰረት ነው። ዘካ ባለው ሰው ላይ የመስጠት ግዴታና ኃላፊነት አለበት። አላህ ስብሐነ ወተዓላ በቁርአን ላይ ስለ ዘካ ብዙ ቦታ ይናገራል። ሶላትን ባነሳ ቁጥር ብዙ ጊዜ ዘካንም አብሮ ያነሰዋል፣ አቆራኝቶ ያነሰዋል። የዘካን አሳሳቢነት ያሳያል። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام من استطاع ለመንከውና ለመሰከርከው አምላክህ አምልኮ መፈጸም፣ መስራት፣ መገዛት እሱ ነው። ሶስተኛው መሰረት ምንድነው? ዘካ መስጠት ነው። ዘካ ማለት የሰደቃ አይነት ሲሆን አመታዊ በአመት አንድ ጊዜ የሚሰጥ የሆነ የሰደቃ አይነት ነው፣ የምጽዋት አይነት ነው። በማን ላይ ነው? ባላቸው ሰዎች ላይ ነው፣ አቅሙ ባላቸው። የዘካ መጠን የሚጀምረው ከስንት? ማንኛውም ከምናተርፍባቸው መጠን አለው። ከዚያ ከተወሰነው መጠን ጀምሮ ከዚያ በላይ የሆነበት ሰው ካለ በየዓመቱ ያንን ያወጣል። ነቢያችን ሰለላሁ ዐለይሂ ወሰለም ሰደቃ ማለት ምጽዋት ማለት ነው። እሺ፣ إذا بلغ النصاب وحال عليه الحول فقد وجب فيه الزكاة ነው። ነቢ ሰለላሁ ዐለይሂ ወሰለም ስለ ዘካ ሲናገሩ አንድ ሰው የዘካ ማን ነው የገንዘቡ መጠን ዘካ ማውጣት ግዴታ የሚሆንበት መጠኑ ከደረሰና አመት ከዞረበት ያ ሰውዬ ላይ ዘካ ግዴታ ሆኖበታል አሉ። ታዲያ አንድ ሰው ገንዘቡ ምን ያክል መጠን ሲደርስ ነው ዘካ ግዴታ የሚሆንበት ወደሚለው እንምጣ። ነቢያችን ሰለላሁ ዐለይሂ ወሰለም በብርና በወርቅ ነው ይሄን ያስቀመጡልን። ብር ስላችሁ ጥሬ ብር ሳይሆን ይሄ ጌጡ አለ አይደለ? ብር የሚባለው እና ወርቅ በዚያ ነው ያስቀመጡት። ይላችኋል። ያኛው ብር ቢሆን በሰዓቱ ጥቂት ሊሆን ይችላል። ወደፊት ደግሞ ያ ነገር የሚጨምር ነገር ሊሆን ይችላል። ምናልባት የዛሬ ስንት ዓመት አካባቢ ታስታውሳላችሁ? እዚህ ራሱ እኔ ዱባይ ስመጣ ከ5 ከ4 ከ5 ዓመታት በፊት አካባቢ የኢትዮጵያ የዚህ የዱባይ 1 ድርሃም የኢትዮጵያ 10 ብር ነበር። 10 ብር ነበር፣ ታስታውሳላችሁ? አሁን ላይ 40 ምናምን ገብቷል። ስለዚህ ብር አያችሁት በጣም እንትን እያለ ይሄዳል፣ እየወደቀ ምን እያለ ይነሳል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በምንድን ነው ያስቀመጡት? በወርቅና በብር ነው። ወርቅ 85 ግራም እና ከዚያ በላይ ሲሆናችሁ ጊዜ ሲሞላ ጊዜ አሉ። በብር ከሆነ ደግሞ 595 ግራም እና ከዚያ በላይ ሲሆን አሉ። ለምን የተለያየ ሆነ ወደሚለው ስንመጣ ጊዜ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን 85 ግራም ወርቅና 595 ግራም ብር እኩል ነበር ዋጋው። ዛሬ ላይስ? ዛሬ ላይ ይለያያል። የወርቅ ዋጋ በጣም ጨምሯል። የብር ዋጋ በጣም የቀነሰ ነው። አያችሁ አይደለ? ነገር ግን ይሄ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን እኩል ነበረ። ታዲያ አሁን በየትኛው ነው መስጠት ያለብን ወደሚለው ስንመጣ ጊዜ ህዝቡ እንዲያወጣ የሚጋብዝ በሆነው መጠን እንዲሁም ደግሞ ለብዙ ድሃዎች ተደራሽ የሚሆነው የትኛው ነው ተብሎ ተመዝኖ እንዲወጣ ይሆናል። ያ የሚሆነው በምንድን ነው ከተባለ በብር ነው መሆን ያለበት። በወርቅ ይሁን ከተባለ የወርቁ ዋጋ ከፍ ያለ ስለሆነ ብዙ ሰው እንዲያወጣ አይጋብዝም። ገብታችኋል አይደለ? እንዲሁም ለብዙ ድሃዎች ተደራሽ እንዲሆን አይሆንም ያ ከሆነ ደግሞ ማለት ነው። ስለዚህ ብዙ ህዝብ እንዲያወጣ ቀለል ባለው በብሩ ይሆናል ማለት ነው። ስለዚህ 595 ግራም ብር የሚመጥን ገንዘብ ያለው ሰው ይህ ገንዘብ እጅ ላይ ገብቶ አመት ከዞረበት ነቢ ሰለላሁ ዐለይሂ ወሰለም ኢዛ በለገ ኒሳብ ወሓለ ዐለይሂ ልሐውል ስላሉ የዘካ መጠናችሁ ደርሶ አመት ከዞረበት ዘካ በእናንተ ላይ ግዴታ ነው ነው ያሉት። አመት ሲዞር ጊዜ በዛ ገንዘብ ላይ ከመጠኑ ሳይቀንስ የዛኔ ዘካ አለባችሁ ማለት ነው። ለምሳሌ በአሁን ሰዓት ለማወቅ ምን ያክል እንደሆነ፣ ገንዘባችሁ ደርሷል አልደረሰ የሚለውን ለማረጋገጥ በአቅራቢያችሁ ወደሚገኝ ወርቅ ቤት ትሄዱና 1 ግራም ብር ስንት ነው ትሉታላችሁ። ይህን ያክል ይላችኋል። ለምሳሌ እንደ ምሳሌ 200 ብር ነው አላችሁ። 200 ብር 1 ግራም ብር። ስለዚህ እናንተ በስንት ነው የምታባዙት? 595። 200 ሲባዛ 595 ስንት ይሆናል? እንደ ምሳሌ 300 ሺህ መጣ እንበል። እንደ ምሳሌ 300 ሺህ መጣ እንበል። ስለዚህ ይሄ 300 ሺህ ብር እጄ ላይ አለኝ የለኝም? አይ ያለው 300 ሺህ ብር ካለኝ በጣም ጥሩ። ዘካ መጠኑ ደርሷል ደርሷል። የማውጫ ጊዜው ደርሷል አልደረሰም? የማውጫ ጊዜ ደግሞ ምንድን ነው ብያለሁኝ? ይሄ የዘካ መጠን እጃችሁ ላይ ገብቶ አመት ሞልቶት ከሆነ ነው የምታወጡት። አመት ያልሞላው እስከሆነ ዘካ ግዴታ አይሆንበትም። የዛኔ አመት እስኪሞላ እጠብቃለሁ። ለምሳሌ ይሄ 300 ሺህ ያገኘሁት ትላንትና ነው እንበል። ገብታችኋል? ገና አንድ ቀኑ። ስለዚህ አመት እስኪሞላ ድረስ እጠብቃለሁኝ። የዛሬ አመት ላይ ወይ 300 ሺህ ላይ ከሆነ ወይንም ከዛ በላይ ጨምሮ ከሆነ ዘካ አለበት ማለት ነው። እንዴት ነው የማወጣው? ያለኝን ገንዘብ ለአርባ አካፍልና የሚመጣው ውጤት ነው። 300 ሺህ ሲካፈል 40 የሚመጣው ውጤት የዘካ ብር። እሺ፣ የዛሬ አመት ድረስ ስቆይ ከ300 ሺህ ዘካ ከማውጣት ከሚገባው መጠን ቀንሶ እስከሆነ 200 ሺህ ምናምን ከዛ በታች ነው፣ የዛኔ የለብኝም ማለት ነው። ገብታችኋል አይደለ? ከመጠኑ የቀነሰ ከሆነ ዘካ አይኖርበትም። ከመጠኑና ከዚያ በላይ ያለ ከሆነ ነው። ይሄን ይመስላል። እሺ፣ ይሄ ነው ዘካ ብሎ ማለት። የጌታ ነኝ የሚለው ልጅ ሰላም፣ እንዴት ነህ? አለህ የጌታ ነኝ እንዴት ነሽ? ደህና ነሽ?
ሰላም ነው። ሁላችሁም ሰላም ብያቸው።
እሺ ሰላም፣ እንዴት ነሽ? ደህና ነሽ ወይ?
ሁሉ አማን ነው።
አንዴ ከሚረብሽ ቦታ ራቅ ስል። Hello፣ ስራ እየሰራሽ ነው?
አቤት። ይሰማኛል።
እሺ።
አቁም ያለው።
እሺ፣ ክርስቲያን ነሽ አይደለ?
በሚገባ።
እሺ፣ ኢየሱስ ክርስቶስን ታመልኪያለሽ?
በጣም።
እሺ፣ አምልኪኝ ብሎሻል ወይንስ አላለሽም? ወይንም ተገዥኝ ብሎሻል?
አምልኮ ስግደት ስለሚገባው ብዙዎች አምልኮት ሰግዶትን ስላለፉ ከነም ይጠበቃል ብዬ አምናለሁ።
እሺ፣ አምልኩኝ ብሏል ወይስ ወይንም ስገ እንትን ብሎ አምልኩኝ ወይንም ተገዙኝ ብሏል ወይ?
በምሳሌ አስተምሮናል። አዎ፣ አምልኩ እሱ በአፉ ባይለን በምሳሌ ጠቁሞልናል።
እሺ፣ እንጂ አምልኩኝ አላለም ኢየሱስ።
የተሰገደበትን ስላየሁት ከነም ይጠበቃል።
መሰገድ አዲስ አይደለም። ከዚያ በፊት ይሰገድ ነበር፣ ለሰዎች ተሰግዷል አይደለ? አብርሃም ይሰግድ ነበር አይደለ? ለሰዎች እነ ሙሴ እነ ዳዊት ሁላቸውም ሰግደዋል፣ ተሰግዶላቸው።
አዎ፣ ከነም ይጠበቃል ብዬ አምናለሁ።
አይደለም እያልኩኝ ያለው ገብቶሻል? ለሰዎች ይሰገዳል፣ አዲስ አይደለም መጽሐፍ ቅዱስ ላይ። እሱ ሳይሆን ጥያቄ ኢየሱስ ክርስቶስ እኔን አምልኩኝ ወይም ተገዙኝ ብሏል ወይ?
ኢየሱስ ክርስቶስ ማቴዎስ 4 ላይ ሉቃስም 4 ላይ በሰይጣን ሲፈተን ሰይጣን እንደተሸነፈ አውቆ ከሱ ሲለይ ማን መጥቶ ለኢየሱስ ሰገደ? አመለኩ መልአኮች መጥቶ አመለኩት ይላል አይደል? መልአክ መጥቶ
አመለኩት ይላል። አሳየንሽ፣ ችግር የለም። መጽሐፍ ቅዱስ ይዘሻል ወይስ ላውጣልሽ?
እስኪ ማቴዎስ 4 ክፈት።
አመለኩት የሚለው ቃል የቱ ጋር ነው የሚገኘው? ምዕራፍና ቁጥሩ ንገሪኝ። ማቴዎስ 4 ቁጥር ስንት?
ሉቃስም አለ፣ ሉቃስ 4።
እሺ፣ ሉቃስ 4 ቁጥር ስንት አመለኩት የሚለው ቃል?
ቁጥር 13።
ቁጥር 13 ላይ አመለኩት የሚል የለም። ዲያብሎስም ፈተናዋን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ ይላል።
መልአኩ መጥቶ አላገለገሉ እነ መልአኩ?
ማገልገል ሳይሆን የጠይቅካኔ ኢየሱስ ክርስቶስ አምልኩኝ ይላል ወይ ነው።
በማቴዎስ ላይ ታገኘዋለህ።
የለም፣ አመለኩት የሚል የለም። አምልኩኝ አላለም ኢየሱስ ክርስቶስ።
እሺ፣ ማቴዎስ 14 ላይ መልአክ መጥተው አላገለገለም? ለሱ አልሰገደም? አገለገሉት ይላል። አገልግሎትና አምልኮ አንድ አይደለም?
አይደለም። አገለገሉት የሚለው መላእክቶችን እኔ በፈልግ ጠርቼ እነዚህን እንዲከላከሉ
ስግደትስ አምልኮ አንድ አይደለም?
አይደለም።
ስግደትስ
ለፍጡር ይሰገዳል መጽሐፍ ቅዱስ ላይ።
እሱ ፍጡር ቢሆንም ከፍጡር የተለየ አይደለም? ፍጹም ፍጡር ፍጹም አምላክ አይደለም? መንገድ፣ ህይወት፣ እውነት እኔ ነኝ፣ ከኔ በስተቀር ወደ አብ ማንም ሊደርስ አይችልም ብሎ የተናገረ እውነተኛ ፈጣሪ አይደለም?
አይደለም፣ እንደሱ አይደለም። ፈጣሪ ነው የሚል የለም መጽሐፍ ቅዱስ ላይ። አሁን ለዚያ መስገድ የሚለው ሳይሆን ጥያቄ፣ መስገድ የሚለው ለብዙ አካል ይሰገዳል። ለምሳሌ ዘፍጥረት 23:7 ላይ አብርሃምም ተነሳ ለምድሩ ሕዝብ ለኬጤ ልጆች ሰገደ ይላል። አየሽ፣ ይነግራል። ዘፍጥረት 23:12 ላይ አብርሃምም በአገሩ ሰዎች ሁሉ ፊት ሰገደ ይላል እና ለሰዎች
ሰው እነሱ እኮ ሰዎች አይደሉም። አምላክ ራሱን ሰው መልክ ለብሶ ለአባታችን ለአብርሃም ተገለጠ እንጂ ሰዎች እንደኔና እናንተ ሰው ነው፣ ትክክለኛ ሰዎች አይደሉም በአብርሃም ፊት የቆሙት።
አምላክ ተገለጠ የሚል የለም።
ስጋ ለብሰው መጥተው ለአብርሃም ተገለጠ እንጂ ሰው አይደለም።
አብ ተገልጦ ነበር ማለት ነው።
በሰው መልክ ሰውን ስጋ ለብሰው
አብ
አብርሃም ያየው ለመልአክ ሰገደ እንጂ እግዚአብሔር ሰው መስሎት ለአብርሃም ታየ እንጂ ሰው አይደለም።
አብ አልታየም። ይኸውልሽ ዮሐንስ ወንጌል ይህ እግዚአብሔር ሲና ማን ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ እግዚአብሔርን ያየ አንድ ስንኳ የለም ይላል። አንቺ ታይቷል በስጋ ተገልጦ እያልሽ እኮ ነው።
አንተ አሁን እያልክ ያለው አብርሃም ለሰው ሰግደዋል አልክ። አብርሃም ለሰው አይደለም የሰገደው።
ለሰው ነው። ናይ ላሳይሽ። እሺ፣ መጽሐፍ ቅዱስ ለቄቴ ልጆች ይላል። የቄቴ ልጆች አምላክ ናቸው እንዴ?
እሺ፣ ኢየሱስ ክርስቶስ ሰው ፍጹም ሰው አይደለም? እንደኔና እንዳንተ ሰው ነው።
አዎ፣ እንደኔና እንዳንቺ።
ኃጢአተኛ ሰው ነው። ኃጢአተኛ ሰው ነው።
እንደኔና እንዳንቺ ኢየሱስ ክርስቶስ ሰው ነው፣ አምላክ አይደለም። እሱ ሰው ነኝ ብሎ ቃል በቃል ይናገራል። ላሳይሽ መጽሐፍ ቅዱስ ላይ።
ሰው ሆኖ የመጣው ለኛ ለኃጢአተኛዎች እኛን ለማዳን የሰውን ስጋ ለበሰ እንጂ እሱ ፍጹም አምላክ ነው። አምላክነቱን ወደ ሰው እየቀየረው ነው አንተን ለማዳን ነው፣ ዓለምን ለማዳን ለማትረፍ።
ራሱን ማዳን አይችልም ኢየሱስ ክርስቶስ። እሱን መጽሐፍ ቅዱስ ላይ ማስረጃ ሰጥሻለሁ።
ይችላል፣ ይችላል። ራሴን ነፍስን በገዛ ፍቃዴ ለበጎች አሳልፌ መስጠትም ይችላለሁ ማዳንም ይችላሉ ብሏል። በገዛ ፍቃዴ ራሴን እሰጣለሁ ብሏል።
ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አባት ሆይ አድነኝ እያለ የለመነው ማን ነው?
Okay፣ አባት ሆይ አድነን ያለን በምሳሌ እሱ ጸሎት ያደረገው ለኛ ትምህርት እንድንጸልይ ኢየሱስ ነው። አባቱ የላከው አባቱ ነው።
አድነኝ የሚለው ራሱ ኢየሱስ ነው አይደለ? ይሄን እያለ ያለው።
አዎ።
ለምንድን ነው ይሄን ያለው ኢየሱስ ክርስቶስ?
Okay፣ ፍቃዴ ከሆነ እችን ጽዋ ከኔ አንሳልኝ ያለው ያው ሞት ሰዓት ስለደረሰ ተጨንቆ ስጋ ለብሰዋል። በአንድ በኩል እኛ ሁላችን ትምህርት እንዲሆንልን እንድንጸልይ በፈተናችን ሰዓት በሚደርሰን ነው።
እንደዛ አይደለም የሚለው እሱ ያንቺ ማብራሪያ
የኔ ፍቃድ ሳይሆን ያንተ ፍቃድ ይፈጸም ያለው እሱ ከላይ ታዞ መጥቷል። የኔን ፍቃድን አላሽም ያንተ ፍቃድ ይሁን አለ። እሱ ለኛ ትምህርት እንዲሆንልን ነው የጸለየልን።
አይደለም እሱ ማብራሪያ እሱ እዚህ ክርስቲያኖች ስትመጡ ባካቸው ከኪሳቸው የሚወጣ ማብራሪያ ሳይሆን መጽሐፍ ላይ የተጻፈ ቃል ነው የምንፈልገው። ሙስሊሞች ጋር ስትመጡ ምናልባት ቤተክርስቲያን የሰጠቻቸው እምነት ሊኖር ይችላል። አሁን እዚያ የቄሶችን ማብራሪያ ሳይሆን እኛ የምንፈልገው መጽሐፉ ላይ የተጻፈ ነገር እንዲህ ለማድረግ ፈልጎ ነው የሚለውን መጽሐፉ ላይ ያለ ወይ ነው። የሌለ ነገር አንቀበልም እኛ። ስለዚህ ኢየሱስ ክርስቶስ አድነኝ የሚል ቃል በቃል ለምነው። ለምን ከተባለ ሊገልጥ ስለነበር ሰዎች ከዚያ ከሞት እንዲያድነው ለምኑታል። ዕብራውያን ምዕራፍ 7 ከቁጥር 5፣ ምዕራፍ 5 ቁጥር 7 ላይ ምን ይላል? ኢየሱስም በስጋው ወራት ይላል። እየሰማሽ ነው?
እየሰማሁህ ነው።
ኢየሱስም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ምልጃንና ልመናን አቀረበ። አምላክንም ስለ መፍራቱ ጸሎቱ ተሰማለት ይላል። አየሽ፣ ከሞት እንዲድን ለምኗል አልለመነም ኢየሱስ ክርስቶስ?
እሺ፣ እንደ ሞተ እሱን ቃል እያነበባችሁ እንደሞተና ከሞት እንደተነሳ እያያችሁ ነው። አልሞተም፣ አልተገደለም፣ አልሰቀሉትም ለምን ትሉታላችሁ?
ይሄን መልሽ። ከሞት ሊያድነው ለምኗል አልለመነም ኢየሱስ?
ስለዚህ ያንተ ፈቃድ ይፈጸም።
አታዳምጭም እንዴ? የራስሽን ለማውራት ከሆነ ቤተክርስቲያን አይደለም ያለሽው፣ church አይደለም። ለሶስተኛ ጊዜ ልንገርሽ፣ እሺ፣ ከኔ ጋር እያወራሽ ከሆነ የምሰጥሽን ጥቅሶች ላይ ትኩረት አድርገሽ ከእነሱ ጋር አውሪ። እሺ? አይ ከዚህ ጉዳይ ማውራት አልፈልግም፣ ይሄን አታንሳልኝ ከሆነ በግልጽ ተናገሪና ስለሌላ ማውራት ይቻላል። አሁን እዚህ ቦታ ላይ ኢየሱስ ክርስቶስ ከሞት እንዲድን ጸሎት አድርጓል ወይንስ አልለመነም? ያው
ነው ግን ያው እሱ አምላክ አይደለም ያልክ ኢየሱስ ክርስቶስ ቅድም ከላይ ያነሳህበት እሱ ሰው ነው፣ አምላክ አይደለም።
ከሞት እንዲድን ለምኗል።
የለመነበት ያንተ ፍቃድ ይፈጸም እንድድን አይደለም የኔ አይደለም ያንተ ፍቃድ ይፈጸም ብሏል እኮ። ታችኛው ምዕራፉን ማየት የለበትም።
አድነኝ ያለው ማን ነው?
አባቱን ነው የላከው አባቱ።
ባዩ ማን ነው? አድነኝ
ኢየሱስ ክርስቶስ።
ከምንድን ነው እንዲድን? ስለዚህ ጸሎት አድርጓል አድነኝ ብሎ። ይሄ ጸሎቱ ተቀባይነት አግኝቷል አላገኘም? ኢየሱስ
Okay። ከዛ ታችኛው አታነብም ግን የኔ ፍቃድ አይፈጸም ያለበትን አታነብም?
አነበብኩሽ። የኔ ፍቃድ አይፈጸም አለ።
አዎ፣ ያንተ ፍቃድ ይፈጸም።
ጸሎቱ ተሰማለት ወይንስ አልተሰማለትም? አድነኝ
ተሰምቷል። አባቱ ሰምቶለታል። መልአኩ መጥቶ አጽናኖት፣ የሚያጽናና መንፈስ በላዩ ላይ አረፈ ይላል ቃሉ።
እኮ። ስለዚህ
ከዛ ብርታቱን አግኝቷል። በረታ። ሞት አለው እሺ ለዓለም ሞት አለው ብሎ ለሞት ራሱን ሰጠ። ሞቴ።
ምንም ማዳመጥ የሚባል ነገር የለም። ወላሂ።
እየሰማሁ ወላሂ ያው እሺ ተናገር።
እሺ አዳም
አድርጎ ተነስተዋል።
አድኖታል ወይንስ አላዳነውም? ከሞት
ለመሞት አይደለ የመጣው ለመሞት እሱ
አድኖታል ወይንስ አላዳነውም?
እሺ እኔንም አንተን እንደሚሰማክ እኔን ስማኛ።
መልሽና ከዛ ወደ አንቺ ደግሞ እንመጣለን። ችግር የለም አልኩኝ እኮ። አድነኝ ብሎ ለምኖታል ወይ? አዎ። እሺ አዎ ሰምቶታል።
እኔ ጋር ስመጣ ችግር አለ።
እሺ አድኖታል ወይንስ አላዳነውም? ኢየሱስን ከሞት?
ከሞት እቺ ጽዋ ትለፍ ብሎ በሚጸለይበት ሰዓት የሚያጽናና መንፈስ የሚያበረታ መንፈስ በላዩ ላይ አረፈ። ከዛስ በረታ። እሺ ሞታለሁ አለ።
አላዳነውም? እሺ
በስጋ ሞተዋል። በስጋ ሞተዋል።
ስለዚህ አላዳነውም ማለት ነው።
በስጋ ለመሞት ነው የመጣው ሲጀመርም።
ስለዚህ
ሰው ነው፣ ሰው በፍጹም ሰውነቱ ውስጡ ስላለ ለመሞት ዝግጁ ሆኖ ስለመጣ እሺ በተጽናናው መንፈስ እሺ ሞታለሁ አለ። ለሞት አሳልፎ ራሱን ሰጠ።
እሺ አድነኝ ብሎታል። ነገር ግን አላዳነውም፣ እንዲሞት አድርጎታል በስጋ አይደለ? እንደሱ አይደለ ሀሳብሽ?
አዎ በስጋ ሞተዋል።
በጣም ጥሩ። ኢየሱስ ክርስቶስ አድነኝ ብሎ ለምኖ አምላኩ አላዳነውም፣ እንዲሞት አድርጎታል አለች።
አድኖታል። ከሞት አስነስቷል እኮ በመንፈሱ።
ማዳን ማለት ምንድን ነው? ሸቂቱ ከገደለው በኋላ ዳነው እያልሽ ነው?
ይኸውልህ በስጋ ከሰማይ የተላከበት ምስጢሩ ከሰማይ የተላከበት ዋናና ዋና ዓላማው ለመሞት ዓለምን በልጁ እንዲያድን ልጁ ሞቶ ዓለምን እንዲያስተርፍ ከላይ የላከበት ዋና ዓላማ ለመግደል ነው።
እኔ አንዴ
በልጁ ደም ዓለምን ለማዳን ዓለሙን ለማጽዳት ነው የላከው አባት እግዚአብሔር አንድያ ልጁ ዓለምን ወደው ልኳል አላለ አይደለ ቃሉ?
ማን ነው ስለዚህ እግዚአብሔር ለዓለም ሰዎች ሁሉ ለኃጢአት ስርየት ይሆን ዘንድ ኢየሱስ አዎ፣ ኢየሱስ ክርስቶስ ሊያስገድለው እሱ ነው የላከው ማለት ነው አይደለ?
ለዓለም አይደለም መጽሐፉ አይልም? አነበብከው እኮ ራሴ አነበብከው።
አዳምጪኝ ኧረ ተይ አዳምጪኝ ረጋ። ኢየሱስ ክርስቶስ እንዲገደል ነው የላኩት ያለበት ቦታ ካለ አሳየን። መጽሐፍ ቅዱስ ላይ ነው ክፈችው። ያ ትልቅ ራእይ ነው።
ምን አልከኝ?
ኢየሱስ ክርስቶስን የላኩት እንዲገደል ነው ለዓለም ኃጢአት ብሎ እግዚአብሔር የተናገረበት ቦታ ካለ አሳየን።
ታው ግን
ታው ግን ሳይሆን አሳየ። ያው አሁን ትልቅ ነሽ። አሁን ደግሞ አንቺ አሳየ።
ለዓለም ኢየሱስ ክርስቶስን ለመግደል ልክ ያለው
ያው ያለበትን አሳየ።
እሱን አሳያለሁ። ግን ኢየሱስ ክርስቶስ ፍጹም አምላክና ሰው እንደሆነ መልአክ ራሱ በሰይጣን በሚፈተንበት ሰዓት ጌታ አምላክን አትፈታተነው አላለም። ሰይጣንን ምን አለ?
እሺ አሳየ።
ያው አሳያለሁ። ማቴዎስ ምዕራፍ 4 ቁጥር 10 ላይ ኢየሱስ ምን አለ ሰይጣንን? ኢየሱስም አንተ ሰይጣን ከፊት ራቅ፣ ለአምላኬ ለእግዚአብሔር ስገድ አላለው?
አሁን ምንድን ነው ያልሽው? እግዚአብሔር ኢየሱስን የላኩት እንዲገደል ነው ብሏል ብለሻል። እሱን አሳይን የተባልሽው።
እግዚአብሔር አንድያ ዓለምን ወዶ አንድያ ልጅንን እስከ መስጠት ድረስ ዓለምን እንዲወዷል የሚል ቃል አላነበብከው?
እግዚአብሔር ኢየሱስን የላኩት እንዲገደል ነው ያለበትን ቦታ ላይ ያልኩሽ። እንግዲህ እሱን ነው ያልኩት። እሱን ሰጥቷል አልሰጠም ባይደለም ጥያቄያችን። መስጠቱማ ጥርጥር የለውም። እንዲገደል ነው የሰጠሁት ያለበት የቱ ጋር ነው?
እሺ አሳያለሁ በመረጃ።
ያላ አሳይ።
አንደኛ ዮሐንስ።
Brother፣ እኔ አንዴ
እሺ ለሱ ስጠው እኔ እስካወጣው ድረስ።
እሺ አንተ ክርስቲያን ነህ?
አንዴ ብቻ አንድ።
ክርስቲያን ነህ? ቆይ ክርስቲያን ነህ?
ቅድም በኦሮምኛ ሲጠይቅ የነበረው ልጅ ነው።
እሺ፣ mute ህን አንሳ። Hello፣ mute ህን አንሳ። Mute ን አንሱለት ልጆች። Hello፣ ለምን mute አደረጋችሁት?
Mute አድርግ። አሁንስ አይሰማም?
አሁን ይሰማል። ክርስቲያን ነህ አይደለ?
አዎ ክርስቲያን ነኝ።
እና ኢየሱስ ክርስቶስ አምላክ እንዳለው አመንክ?
አምላክ እንደሆነ ነው ልነግርህ እኮ ነው። አምላክ እንደሆነ ልነግርህ እኮ ነው። ላነብልህ እኮ ነው።
አምላክ አለው የለውም ነው ጥያቄ። አሁን
እሱ ራሱ አምላክ እንደሆነ ላነብልህ እኮ ነው የምልህ brother።
አምላክ እንዳለው ይናገራል። ምን ታደርገዋለህ? እሱ
እ
አምላክ እንዳለው ይናገራል መጽሐፍ ቅዱስ። ምን ታደርገዋለህ? እሱ
አምላክ ቢኖረውም ግን መብቱ ተሰጥቶታል። አምላክ እንደሆነ ለሱ ራሱ ተሰጥቶታል ነው የምልህ።
አምላክነት የሚሰጥ ነገር ከሆነማ ሹመት ነው የተሰጠው ማለት ነው።
ተሰጥቶታል። ቢሰጠውም ልንገርህ፣ ላነብልህ።
ማስረጃ ስጠይቅህ ጊዜ ትሰጠኛለህ። አብሽር። አምላክነትን ተሰጥቶ ኢየሱስ ክርስቶስ አይደለ?
አንተ በጥያቄ ሳይሆን እኔ መጽሐፍ ላይ ያለውን ነው ማነብልህ። መጽሐፍ ላይ ያለውን ላንብብልህና
ስለ ጊዜ ትሰጠኛለህ። ኧረ ምን አይነት ሰዎች ናቸው? ማስረጃ ብቻ ጠየቅከኝ፣ ገና እኮ ነው።
እስታል ምንድን ነው የምትጠይቀኝ አንተ?
ኢየሱስ ክርስቶስ አምላክ አለው አልኩህ አይደለ? አይ ራሱም አምላክ ነው፣ አምላክነቱንም ተሰጥቶ ነው አልከኝ። አምላክነት መለኮታዊ ባህሪ የሚሰጥ አይደለም። እሺ እንደዛ ተሰጥቶ ከሆነም ስልጣን ነው እንጂ የሚሆነው መለኮታዊ ባህሪ አይሆንም። እሱ
ሰጠዋ፣ ምን ታደርጋለህ? ፈጣሪ ሰጠዋ። ምንም ማድረግ አንችልም። እኔ እናንተ ምንም ማድረግ አንችልም እኮ።
እንደሱ ከሆነ አምላክነትን እግዚአብሔር ለሙሴ ሰጥቶታል አልሰጠውም?
እ
ለሙሴ አምላክነትን ሰጥቶታል አልሰጠውም? ለሙሴ
አልሰጠውም።
ሰጥቶታል። ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ ምን ይላል? እግዚአብሔር ሙሴን አምላክ አድርጌሃለሁ ይላል።
እሱ መኑ ግን አላለም።
ቆይ አንዴ ወደ ማመን እንመጣለን። አሁን ርዕስ አትቀይር። አምላክነት አይሰጥም ብለህናል አይደለ? አምላክነትን እግዚአብሔር ለሙሴ ሰጥቶታል። ሙሴ አምላክ አድርጌሃለሁ ይብሎታል ቃል በቃል። ስለዚህ ሙሴ አምላክነትን ተሰጥቷል አልተሰጠም?
አልተሰጠውም
ይላል መጽሐፉ። ምን ታደርገዋለህ?
መጽሐፉ ሊል ይችላል፣ ግን አልተሰጠውም። የተሰጠው አምላክነት የተሰጠው ለክርስቶስ ብቻ ነው።
ለሙሴ ተሰጥቶታል። ኦሪት ዘጸአት ምዕራፍ 7 ቁጥር 1 አንብበው በቃ።
እኔ ስለ ሙሴ አይደለም ማወራው፣ አሁን ስለ ኢየሱስ ነው ማወራው። ስለ ሙሴ
መጽሐፍ ቅዱስ ላይ ስላሉት አምላኮች ሁሉ ገና ሰይጣን ሁሉ አምላክ እንደሆነ መጽሐፍ ቅዱስ ላይ አሳይሃለሁ። እንዲህ እንደምታደርገው አለ።
እሱም
የሙሴን አምላክነት እናውራ። ሙሴን አምላክ አድርጎታል አላደረገውም እግዚአብሔር?
እኔ ስለ ኢየሱስ ነው ላወራ የመጣሁት።
እንደሱ ብሎ ሂሳብ የለም። ስለዚህ የተሰጠ አምላክነት ነው ካልከኝ ኢየሱስን የተሰጠ አምላክነት ሌሎች የተሰጣቸው አሉ፣ በዛው ከእግዚአብሔር አምላክነት የተሰጣቸው አሉ ብዬ ለምሳሌ መጽሐፍ ቅዱስ ላይ ያለ ጥቅስ ነው ማነሳለህ እንጂ ከኪሴ አይደለም። ሙሴ ወይንስ አልተደረገም ከእግዚአብሔር ዘንድ?
ግን እመኑበት አልተባለማ።
እሱ ወደ እሱ እንመጣለን እባክህን። አሁን ስለማመን አይደለም፣ አምላክ አልተደረገም ነው ጥያቄ።
እሱ ቦታ አላነበብኩም እኔ።
በቃ ላስነብብህ ና።
እስተ
መጽሐፍ ቅዱስ ይዛል።
አዎ በኦሮምኛ ነው ያዝኩት፣ ግን አንብብልኝ፣ ችግር የለውም።
ያው ሙሴን ምን ይለዋል? እግዚአብሔር ቃል በቃል እኔ አምላክ አድርጌሃለሁ ይለዋል። አምላክ አድርጌሃለሁ።
እሺ።
ስለዚህ ሙሴ አምላክ ነው አይደለም?
አይደለም።
አምላክ ተደርጓል እኮ ከእግዚአብሔር ዘንድ። ለምን አምላክ አይደለም?
አምላክ አልተደረገም።
ኧረ በፈጣሪ ናሽ በቃ ላሳይ።
ስንት ላይ ነው ያልከኝ?
ኦሪት ዘጸአት ምዕራፍ 7 ቁጥር 1።
ኦሪት በኦሮምኛ ነገር ኦሮምኛ መጽሐፍ ነው ያለው።
ኦሪት ዘጸአት በኦሮምኛ ዘጸአት ማለት ነው ማለት ነው። ጻፉለት ልጆች። ያው ለእግዚአብሔር ሙሴን አለው እኔ ለፈርዖን አምላክ አድርጌሃለሁ ወንድምህንም አሮን ነቢይ ይሆንልሃል ይለዋል። አምላክ አድርጌሃለሁ ብሎ ቃል በቃል እግዚአብሔር ሙሴን ተናግሮታል። ያው
የምን አምላክ ነው ያደርግሃለሁ ያለው? የፈርዖን ምን?
እኔ ለፈርዖን አምላክ አድርጌሃለሁኝ ይለዋል። አምላክ አድርጌ
ለፈርዖን ነው አምላክ ያደረገው።
ለማንም ይሁን ለአንተም ይሁን እሱ ሳይሆን
ኢየሱስ ግን ለሰው ነው የተደረገ፣ ለሰው ነው ኢየሱስ። ለአንተም ለእኔም ጌታ ነው እሱ።
አንድ ያዳምጥ። ለማን ነው የሚለውን እንመጣለን። ለሰው ነው ኢየሱስ የተደረገው እያልከን ነው። መደረጉ ዞረህ ዞረህ አምላክነት ተደርጎ ነው ኢየሱስ አምላክ ተደረገ። ፍጡር ስለሆነ ነው አምላክ የተደረገው። ሙሴም ኢየሱስ
ለፈርዖን ነው የምልህ እኮ እሱ ለፈርዖን ነው።
ኢየሱስ ለማን ነው የተደረገው ነው ያልከው? ኢየሱስ ለማን ነው አምላክ የተደረገው?
ለሰው ልጅ ነው።
ማን ያደረገው?
ያደረገውንማ ላንብብላ ስማ
እኮ እሺ፣ አምላክ ያደረገው ኢየሱስን ማለት ተደርጎ ነው እያልከን ነው። ዞረህ ዞረህ
ለምን አሰማኝም? ለመስማት ለምን ፈራ አንተ? እኔ እኮ እየሰማሁ
አይ ፈርቼህ እስካሁን አልሰማህም እኮ እያወራህ ዝም ብዬ እየሰማህ አይደለም።
ቁጥር 16 ላይ ስማኝ። በእሱ ያመኑት እኮ ነው የሚለው kan isatti amanu hundi jireenya bara baraa qabaatuuf malee akka baduuf Waaqni hamma ilma isaa tokkicha kennutti addunyaa jaalateera ነው የሚለው። ይሰማል? ይሰማኝ?
አዎ ሰምቻለሁ።
ይሰማል?
አዎ ሰምቻለሁ።
አረ ኔትወርክ ድምፅ ከኔም ከአንተ ትንሽ ችግር አለ።
እሺ ሰምቻለሁ።
ዮሐንስ 3:4 ማለት ነው። ቁጥር 16 እስከ 18 ያለውን አንብብ። Kan isatti እየሰማኝ ነው?
አማርኛ ነው እኔ።